የዘንድሮ ዓለም አቀፍ የሴቶች ቀን March 8 በተለያዩ ዝግጅቶች በዓለም አቀፍ ደረጃም በሀገር አቀፍ ደረጃም በደማቅ ሁኔታ እየተከበረ ነው የሚገኘው። ዓለም አቀፍ የሴቶች ቀን የሴቶችን እኩልነትና የፍትሐዊነት ችግሮችን ለመፍታት እንቅስቃሴ የተጀመረበት ቀን ነው። ይህ እንቅስቃሴ ጅማሮ በአውሮፓውያኑ 1908 ላይ በአሜሪካን ሀገር ኒውዮርክ ከተማ ላይ የስራ ሰዓት መሻሻል ወይንም ማጠርና የተሻለ ክፍያ ይከፈለን እንዲሁም በምርጫ መሳተፍ አለብን በሚል የተጀመረ ትልቅ እንቅስቃሴ ነው። በሀገራችን ለ46ኛ ጊዜ፣ በዓለም ደረጃ ደግሞ 111ኛ ጊዜ እየተከበረ የሚገኝ ትልቅ በዓል ነው። በሀገራችን የሚከበረው ይሄ ቀን እኔ የእህቴ ጠባቂ ነኝ በሚል ትልቅ መሪ ቃል ተከብሮ ይውላል ማለት ነው። ስለሆነም በዚህ መሪ ቃል መከበሩ የሴቶችን መብትና ደህንነት ማስከበር እንዲሁም በሁሉም መስኮች ያላቸውን ተሳትፎ ማሳደግና ጥቅማቸውን በማስጠበቅ የስርዓተ ጾታ እኩልነትን ከማስፈን ባሻገር ድህነትን ለመዋጋት የዘላቂ ልማት ግቦችን እውን ለማድረግ አቅም የሚሰጥ ነው ተብሎ ይወሰዳል። በዚህ ወቅት ሴቶች ለማህበረሰብ ለውጥ፣ ለሀገር ደህንነትና ብልጽግና በአጠቃላይም ለሰላማችንና ለሕልውናችን ወሳኝና ጉልህ አስተዋጽኦ እንደሚያበረክቱ ለማህበረሰቡ አጽንኦት ተሰጥቶ ለማስገንዘብና የሴቶችን መብትና እኩልነት በማስከበር ረገድም የሚመለከታቸው አካላት አደራቸውን እንዲወጡ በዚህ አጋጣሚ አደራ ማለት እወዳለሁ። ኢትዮጵያ በሚካሄደው የህልውና ጦርነት ላይ ሀገራችን በነጻነት ጸንታ እንድትኖር የእህቶቻችን ሚና ከፍ ያለ ነው። ሴት እህቶቻችን በአራት ግንባሮች ተሰልፈው ተዋግተዋል። አንደኛው ግንባር ራሳቸው ዘማቹ ነው፣ በግንባር ተገኝተው በመዋጋት፣ ሁለተኛ ጀግኖችን ወልዶ በማበርከት፣ ሶስተኛ ለጀግኖች የጸጥታ መዋቅራችን ስንቅ በማቅረብ እንዲሁም በጦርነቱ ወቅት ጉዳት የደረሰባቸውን ጀግኖቻችን በመንከባከብ ከፍተኛ አስተዋጽኦ አበርክታቸዋልና በዚህ አጋጣሚ በከተማ አስተዳደሩና በከተማው ሕዝብ ስም ምስጋናዬን እንዳቀርብ ፈቀድልኝ። ይሁን እንጂ በአሁኑ ወቅት ያለው ሀገራዊም አህጉራዊም ዓለም አቀፋዊም ሁኔታ እጅግ በጣም አስቸጋሪና ውስብስብ ከመሆኑ ጋር ተያይዞ በተለይ በሴት እህቶቻችን ላይ የሚደርሰው ሞት፣ የሚደርሰው መፈናቀል፣ የሚደርሰው መደፈር እንዲቆም አበክረን መስራት ይጠበቅብናል። እነኚህን ውስብስብና ዘርፈ ብዙ ችግሮች ለመፍታት ሁለንተናዊ ርብርብ ማድረግ ከሁላችን የሚጠበቅ ይሆናል። በሴቶች ላይ ከሚደርሰው ሁለንተናዊ ችግር አንጻር ተወስዶ ሲታይ በዓመት አንድ ጊዜ March 8 ብለን ተሰብስበን ዳቦ ቆርሰን መርህ አስቀምጠን መነጋገርና መወያየቱ ብቻ በቂ አይሆንም። በዓመት 24 ሰዓት 365 ቀናት የሴቶችን መብት ለማስከበር፣ ፍትሃዊ ተጠቃሚነታቸውን ለማረጋገጥ አበክረን መትጋት ይጠበቅብናል። ስለሆነም የሴቶች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞች በአግባቡ ሊከበሩ ከሆነ አንድ ቀን አክብረን ዘወር በማለት ሳይሆን ቅድም እንደተናገርኩት 365 ቀን 24 ሰዓት የሴቶችን ተጠቃሚነት ለማረጋገጥ አሁንም አበክረን እንድንተጋ አደራ እላለሁ። በድጋሚ እንኳን አደረሳችሁ። እግዚአብሔር ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።